አጋጣሚ የሆነ የቤተሰብ ለቅሶ ላይ ነበርኩ። እያስተማርኩ ነው። ቁጭ ብዬ መሀል ቁጭ ብዬ ነው የማስተምረው።
ሰዎች ለውጥሽን ይነግሩሻል?
አዎ፣ በጣም ብዙ ሰዎች ምን አግኝተሽ ነው፣ ሁሉም ሰው ምን አግኝተሽ ነው ነው የሚለው።
Yes, so ሰዎች ላያውቁሽ ይችላሉ። So ሀይሚ የመጨረሻውን በዚህ ሳምንት የጫነው ዩቲዩብ ላይ ታሪኳን ልምዷን ያካፈለችን ልጅ ናት። ሀይሚ እንግዲህ ህጻናት አምባን ያደገችው ሰፈሬ ነው። እንደ አጋጣሚ እኛ ከብት ምናምን የምናግደው እዛ አካባቢ ነበር፣ ጅዶ የሚባል አካባቢ። እንደ አጋጣሚ ሆኖ እዚሁ live ላይ ተገናኘን። እንደተገናኘን ወዲያው አስጀመርናት። እንደገባኝ ከሆነ እሷም ዩቲዩብ ላይ ባለፈው እንደተናገረችው ብዙ ነገሯ ተለውጧል። ይሄ አሁንም ለቅሶ ቤት ቁጭ ብዬ ሰው እያስተማርኩ ነበር ብላናለች። ሀይሚ please ራስሽን አስታውቂና ትንሽ ልረፍ እስቲ፣ ልምድ አካፊ፣ ትንሽ ሰዎች ከአንቺ ይማራሉ።
እሺ ዶክተር። እሺ፣ ሀይሚ እባላለው። በቲክቶክ ሀይሚ አምባዋ። ዶክተር ጋር የገባሁት አጋጣሚ ሆስፒታል ሄጄ ሁሉ ነገሬ ላይ ጣራ ነክቶ በጣም አዝኜ መጥቼ ከዛ በፊት እንደናንተ በቲክቶክ እንደዚህ አይቼ የተማርኩትም ያየሁትም ነገር አልነበረም። አጋጣሚ ከሐኪም ቤት በጣም ተበሳጭቼ መጥቼ ገብቼ ስከፍት ዶክተርን አገኘሁት። ሳገኘው ስኳሬ 480 ድረስ፣ A1C ሲሰራ 12፣ ግፊት ደግሞ 150 በ100፣ 150 በ110 ነበር የነበረው። Goiter ነበረብኝ፣ የመድኃኒትም ልወስድ ዝግጅት ላይ ነበር። የኩላሊት ጠጠር በጣም በከባዱ፣ የሐሞት ጠጠር፣ ሁሉም በቃ በጣም ብዙ ነገር፣ ውፍረት፣ ዋናው ነገር ደግሞ ውፍረት 100 ኪሎ ነበር። ከዛ በኋላ ዶክተርን አገኘሁት፣ አወራው፣ comment አላነበብኩም። በቃ ከዶክተር ጋር ቀጥታ አወራሁኝ፣ ዘጋውኝ። የዛን ቀን የበላሁት አጋጣሚ ፍርፍር፣ ያው የሁላችንም አስጨናቂ ምግብ፣ በዘይት ተደርጎ በደንብ የተፈረፈረ ፍርፍር፣
ዘጭ ቅቤ ጠጣ።
ከዛ ደግሞ ፓፓዬ።
ገርም እኮ ነው።
እና አሁን ምስቀው አልፎ ስላየው ስለተማርኩበት ነው። በጊዜው ልክ ነኝ ብዬ የበላሹ ስባል በልክ ነኝ ስሜት ነበር የምናገረው። አሁን ስለተማርኩበት ብዙ ከጓደኞቼም ከራሴም ብዙ ነገር ስላየው ነው። አሁን ይህንን በአፌ ሙሉ ሞልቼ በ confidence የምናገረው በራሴ ላይ ስላየሁት፣ ዶክተር በራሱ አይቶ እንዳስተማረን እኔ ደግሞ በራሴ ላይ ስላየሁት በአፌ ሙሉ እንደዚህ እናገራለሁ። ዶክተር አግዝሻለሁ አለኝ። ግን አንድ ሳምንት ይህንን አመጋገብ ቀይረሽ አንድ ሳምንት፣ በአንድ ሳምንት 7 ኪሎ ቀንሼ እንቅልፌን እየተኛው ምንም አይነት የጨጓራም ስሜት የለ፣ የምንም ስሜት፣ የድካም ስሜት የለ። በአንድ ሳምንት ብዙ ለውጥ አይቼ ነው ደግሜ ዶክተር ጋር የገባሁት። ስለዚህ ሁላችሁም ትጠቀማላችሁ። እናንተ ብቻ መጠቀም ደግሞ ይሄ አሁን ዶክተር ለሁላችንም ሲያስተምረን ትምህርቱ ብቻ ሳይሆን እርስ በርስ አንድ ሰው ለአንድ ሰው እንደሚያስፈልገው፣ ስለዚህ እኔ ድኛለሁ ብዬ ዝም ማለት ጥሩ አይደለም። ለጓደኞቻችሁ፣ ለጎረቤቶቻችሁ፣ ለምታዩት ሰው አሁን መንገድ ላይ እንደኔ የወፈረ ሰው ወይ እንደኔ የታመመ ሰው ሳይ በቃ ዶክተርን ቢያገኙት ብዬ ጓጓለው። ያንን ደግሞ በምን እንቀርፈዋለን? ራሳችን ያወቅነውን ደግሞ በመንገር፣ ከዛ ደግሞ ዩቲዩብ ላይ እንዲከታተሉ ከአንድ እስከ መጨረሻ ስላለ ዩቲዩብ ላይ እንዲከታተሉ በመግፋት እና ዶክተር በጣም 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 አመሰግናለሁ። በእኔ ብቻ ሳይሆን በአጠቃላይ በቃ በተጠቀመው ሰው